ሰላም፣ እንዴት አላችሁልኝ? ሁሉ ሰላም፣ ሁሉ ሸጋ፣ ፈጣሪ የተመሰገነ ይሁን። ሁሉ ሰላም፣ ሁሉ ሸጋ ነው። ዛሬ ዛሬ ህፃናት ከማንኛውም ነገር በላይ ጊዜያቸውን የሚያጠፉት ቲቪ ላይ ወይንም ደግሞ ፊልም ላይ፣ ስልኮቻችን ላይ ነው። ከምንም ነገር በላይ ማለት ነው። ከትምህርት ቤት መጡ እረፍት ጊዜያቸውን አብዛኛውን ሰዓታቸውን የሚያሳልፉት ፊልሞች ላይ ነው፣ ወይም ደግሞ የህፃናት የሚባሉ ፕሮግራሞች ላይ። የእረፍት ጊዜ ከሆነ ደግሞ ከኛ ከወላጆች ጋር መዝናኛ የሚባሉትን ፕሮግራሞች በማየት እናሳልፋለን። ፊልም ማየቱ ወይንም ደግሞ የህፃናት ፕሮግራሞችን ማየታቸው ምንም አይነት ስህተት የለበትም። ነገር ግን እነዛ የሚያዩቸው ፊልሞች፣ የሚያዩቸው ነገሮች ከኛ ጋር እየተዛመዱና የሚጠቅማቸው ወይም ትክክለኛ ግንዛቤን የሚያስጨብጣቸው መልካም ነገሮች ብቻ ናቸው ወይ ያሉት የሚለውም ጥያቄ ውስጥ ይገባል። አሁን አሁን ብዙ ሀገራት የህፃናት ፊልሞቻቸው ላይ ትኩረትን ማድረግ ጀምረዋል። ምክንያቱም እየተሰሩ ያሉ ነገሮች፣ እየሆኑ ያሉ ነገሮች ተገቢና አስፈላጊ ያልሆኑ ስለሆኑ ማለት ነው። እና ይህንን ለእናንተ ልተውላችሁ፣ ልጆቻችሁ የሚያዩትን ፊልሞች ምን ያህል ትመረምራላችሁ፣ ታያላችሁ የሚለውን እሱን ለእናንተ እንደ የቤት ስራ ልተውላችሁ። እና ልጆች ታዲያ ከሚያዩት የማስታወቂያ ፕሮግራሞች ጀምሮ ለአይምሯቸው የሚጠቅምና የሚያንጻቸው ከቃላት መረጣ ጀምሮ፣ ቃላታቸውን ጀምሮ ለነሱ የሚገባና ትክክለኛ ነገር ነው ወይ የሚለውን ነገር ምን ያህል እናስብበታለን ወይም ደግሞ ምን ያህል ያንን ነገር ትኩረት እንሰጠዋለን? አብዛኞቻችን ባለን ሰዓት ባለችን ጊዜ ልጆቻችን እንዳያስቸግሩና እንዳይረብሹን ስለምንፈልግ ብቻ ስልካችንን ወርውረንላቸው ወይንም ደግሞ የአንድ የቲቪ ፕሮግራም ከፍተን እዛ ላይ አፍጠው እራሳቸውን አደንዝዘው እንዲውሉ እንተዋቸዋለን። ከሰራተኛ ጋርም ለቀናቸው እንሂድ፣ እንደዚያውም እኛም በአካባቢያቸው ላይ ሆነን ራሱ ያን ነገር እምብዛም ትኩረት ሰጥተነው አንከታተለውም። እና ለልጆቻችን ምንም አይነት ዋጋ እንከፍላለን፣ ምንም አይነት ነገር እናደርጋለን። ብዙ ነገሮችንም የምናደርገው የሚደክመንም የምንታመመውም ብዙ ውጣ ውረዶችን የምናሳልፈው ለነሱ ስንል ነው፣ ወይም ደግሞ ለነሱ ብለን ነው ያንን የምናደርገው በአብዛኛው ማለት ነው። እና ታዲያ እንደ ወላጅ እነዚህ አይምሯቸው የሚቀረጹበት፣ አይምሯቸው ውስጥ የሚያስገቡት፣ ማንነታቸውን የሚሰራውን ነገሮች ከትምህርታቸው ባሻገር ምን ያህል እንከታተላቸዋለን? ከዛም አልፎ ተርፎ እንዴት ነው የንባብ ልማዳቸው ላይ? ዛሬ ዝም ብዬ ያንን ነገር አላነሳውኝም። አጠገቤ ጋር እንደምታዩት ለልጆቻችን በጣም የሚጠቅም ቆንጅዬ መጽሐፍን ይዤ መጥቻለሁ። 1000 ከአንድ ሌሊት የአረብ ተረቶች፣ አዘጋጅ አንድሩ ላንግ፣ ተርጓሚ አዳነች ቸኮል። 1001 የተሰኘ ብዙ የሚያንጹ፣ ልጆቻችንን የሚያስተምሩ፣ የሚያበረቱ ቆንጆ ቆንጆ ተረቶችን ታሪኮችን የያዘ ትርጉም መጽሐፍ ነው። የአረቦች ታሪክ ነው። ትርጉም መጽሐፍን ነው ይዤላችሁ የመጣሁት። ደራሲው ከዚህ በፊት ብዙ ስራዎችን አበርክቶልናል። የአንገት ጌጡ፣ ምስኪኗ ከበርቴ፣ ባይተዋር፣ ደመኛ ሙሽራ፣ የፍቅር ማዕበል፣ የፍቅር ፈተና፣ የፍቅር ረመጥ፣ የስኬት መርሆች፣ የፕሮፌሰሩ ልጆች፣ 1001 ሌሊት ይሄኛውን ማለት ነው። ሶስተኛ ቅጾች፣ ጣፋጭ የግሪክ ታሪኮች የተሰኙ ስራዎችን አበርክቶልናል እና ይህም ለልጆች አስፈላጊ ነው። ያለ ልጆች ያው ሀገር የምትገነባው በልጆች በትውልድ ነው እና ትውልድን መገንባት፣ ትውልድን መሰረት ያደረጉ ስራዎችን መስራት ለየትኛውም በየትኛውም ዘርፍ ላይ ያለ ሰው ግዴታው ነው እና ደራሲዎች፣ ጸሐፊዎች ደግሞ አንዱ ግዴታቸው እሱ ነው ብዬ አምናለሁ እና ይህም ሰው ግዴታውን ተወጥቷል። ቆንጆ ተረቶችን ቆንጆ ታሪኮችን የያዘ መጽሐፍ ነው እና ልጆቻችንን በብዛት በተለይ ደግሞ በምናስተኛበት ሰዓት፣ በሚተኙበት ወቅት ላይ፣ ያው እኛ የሚያደግንበት መንገድ ተመሳሳይ ነው ይታወቃል። አብዛኛውን ጊዜ ወላጆቻችን እንቅልፋችን ሲመጣ ያለንበት ቦታ ላይ ከበላን ከጠጣን በኋላ ስናንጎላጅጅ ወይም የሆነ የተከፈተልን ነገር ላይ ፈዘን፣ እንደዛውም እነሱ የሚጫወቱትን አንዳንድ ጨዋታዎች እየሰማን አፋችንን ከፍተን እዛው እንቅልፍ ሲያንጎላጅጀን አቅማችን ተነስቶ የመተኛት እድሜ ላይ ከደረሰ በቁጣ በተግሳጽ ተነስና ተኚ፣ ተነሺ ተኚ በመባል በመጮህ እንድንተኛ ያደርጉናል። ምክንያቱም እዛ ያለንበት ቦታ ላይ ጋደም ብለን በዛው እንቅልፍ ከወሰድን እነሱ ላይ ስራ ስለሚበዛ ተሸክመውን ስለሚሆን ወደ መኝታችን የሚወስዱን፣ ያንን በመጥላት አስቀድመው ገስጸውን ጮኸው ተቆጥተው ያስነሱንና የውር ድንብራችንን ብድግ ብለን ወደ መኝታችን እንሄዳለን። አነስ ያሉ ልጆች ከሆኑ ደግሞ ቶሎ እንዲተኙ ከመፈለግ የተነሳ የሆነ አስፈሪ አስፈሪ ነገሮችን በመንገር ጅቡ ይመጣልሃል፣ ላሙም ይመጣልሻል፣ ቶሎ ተኚ፣ ጭራቁ ይበላሃል፣ ጭራቁ ይበላሻል ብለው ሌሊቶቻችንን ሁሉ አስፈሪ በሆነ መንገድ እየቃዠን እንድናድር ያደርጉናል። ቶሎ እንድንተኛላቸው ማለት ነው። እና የአብዛኞቻችን እድገት እንደዛ ነው። አሁን ላይም ያው ብዙ ሰው የራሱን የሆነ ልጆቻቸውን የሚያሳድጉበት መንገድ አለን። ሁላችንም የራሳችን መልካም ነው፣ ጥሩ ነው ለልጆቻችን ይሄ በጣም የተሻለ ነው የምንለው አይነት አስተዳደግ አለን። እሱንም ከራሳችን ልምድ በመነሳት ከሌሎችም ከሌሎችም ነገሮች ከማህበራዊ ህይወታችን በመነሳት ያንን መልካም ነው የምንለውን የአስተዳደግ ዘይቤ ለልጆቻችን እንከተላለን። እና እንደዛም ሆኖ ግን ይችን ለመምከር ሳይሆን እንደ ጥሩ አስተያየት አሁን ባለን ትውልድ አሁን ባለን ወላጆች ልጆቻችንን ስናስተኛ መልካም መልካም ተረቶችን፣ አሁን ላይ በጣም በሽ የሆኑ መጽሐፎች አሉ ለልጆቻችን የሚሆኑ ቆንጆ ቆንጆ ጣፋጭ ታሪኮችን የያዙ መጽሐፎች ገበያ ላይ አሉ። እና ምንም እንኳን የማንበብ ልማድ ባይኖረን እኛ ወላጆች ራሱ ማንበብ ባንፈልግ እንኳን እነዛን መጽሐፎች ለልጆቻችን ስንል ብዙ ነገር መሆን ስለምንችል በጣም ስለሚጠቅማቸው ከሚያዩት ፊልም ከሚያዩት ነገሮች መጫወቻዎች ባሻገር ልጆች የሚሰሙት መልካም ነገር የሚሰሙት ተረቶች እነሱም የማንበብ አቅም ካላቸው እዛ ደረጃ ላይ ከደረሱ የሚያነቡት ትምህርታዊ ከሆኑ ነገሮች ባሻገር ቆንጆ ቆንጆ ታሪኮችን የያዙ መጽሐፎችን ቢያነቡ ተረቶችን ቢያነቡ በጣም የሚያንጻቸውና የሚያበረታ የሚያሳድጋቸው አይምሯቸውን ሰፋ አድርጎ እንዲያዩ የሚያደርግ ነው። እና መጀመሪያ ላይ እንዳልኩት የማንበብ ልማድ እንኳን ባይኖረን ለልጆቻችን ስንል ግን እስኪተኙ ድረስ ሶስትም አራትም ገጽ ብናነብላቸው፣ መጽሐፎችን ብናነብላቸው፣ የተረት መጽሐፎችን ብናነብላቸው እጅግ በጣም ሌሊታቸውም ደስ የሚል ይሆናል። እንደዛውም ደግሞ አይምሯቸውም ጥሩ ነገሮችን እየሳለ ይሄዳል እና ያንን ነገር ለማዳበር ደግሞ የኛ አስተዋጽኦ ትልቅ መሆን አለበት። ምክንያቱም ንባብ ምን እንደሆነ እነሱ አያውቁም። የመጽሐፍን ትርጉም የመጽሐፍን ጥቅም አያውቁም። እኛ በዛ መንገድ ውስጥ አላደግንም። ሌሎች ሰዎችም በዛ መንገድ ውስጥ አላደጉ ይሆናል። ግን ለዚህ ትውልድ ለልጆቻችን የምናስብ ከሆነ ተረቶችን ብናነብላቸው ገና ከመነሻው ጀምሮ ቆንጆ ቆንጆ ታሪኮችን እየነገርናቸው እያነበብንላቸው ብናስተኛቸው ዋጋ እስከከፈልንላቸው አይቀር መልካም መልካም ነገር ለእነሱ እናድርግ። ከነዛም ውስጥ ከምታደርጉት ባሻገር ለልጆቻችሁ እያደረጋችሁት ካላችሁት ጥሩ ነገር ባሻገር መጽሐፍን ማንበብ ተረቶችን እንዲያነቡ ማድረግ አንዱና ቆንጆ ነገር ነው ብዬ ስለማምን ነው። ይህንን እንትን ያልኳችሁ እና ባትወዱ እንኳን አንብቡላቸው። እኛ ተመሳሳይ በሆነ ተረቶች አድገናል አይደል? እኔ አሁን ከዚህ በፊት አባቴ ደጋግሞ የነገረኝ አንድ ተረት ብቻ ነው የማውቀው ልጅ ሆኜ ማለት ነው። እሱ ምንድን ነው? ብልጧ ጦጣ ወይም ተንኮለኛዋ ጦጣ የምትል አንድ የጦጣ ታሪክ እስከ መጨረሻ ማውቃት አለች። ሌሎቻችን ደግሞ እንደ ማስፈራሪያ ለመጠቀም ለልጆቻችን የምንነግረው የጭራቁን እና የአያጅቦን ታሪክ ነው መቼም አይደል? ያ ምንም ሌሊታቸውን እንዲቃዡ ከማድረግ በስተቀር ምንም የሚጠቅም ነገር የለም። እና 1001 ሌሊት የተሰኘውን መጽሐፍ ስታገኙት ገዝታችሁ ለልጆቻችሁ በማንበብ ለእናንተም ለልጆቻችሁ ብቻ ሳይሆን አጎት ከሆንክ አክስት ከሆንሽ የምትወዳቸው ጓደኞቻችሁ ከእናንተ ቀድሞ ልጆች ካሏቸው ለነዛም ገዝታችሁ በመስጠት በተገኛችሁ ስትገኙ ደግሞ በማንበብ እንድታበረታቷቸው ለእናንተም ጥሩ ጥሩ ታሪኮችን ለሌሎች ለመንገር ይጠቅማቸዋል እና በዛው እግረ መንገዳችሁን እንደ ተረት ያዙት። እስቲ ከ1001 ሌሊት ከተሰኘው መጽሐፍ አንድ ታሪክ ልጀምርላችሁ። ታሪኩን የምትጨርሱት ግን መጽሐፉን ገዝታችሁ እናንተው ናችሁ። የዳውባን ታሪክ ይሰኛል። ፔርሺያ ውስጥ ዛውማን በሚባል ክፍለ ሀገር አንድ የግሪክ ንጉስ ይኖር ነበር። ይህ ንጉስ ለምጣም ነበር። የእሱ ዶክተሮች ሁሉ ሊያድኑት አልቻሉም። ነገር ግን አንድ ጊዜ አንድ ብልህ ሐኪም ወደሱ ቤተ መንግስት መጣ። እሱም በሁሉም ቋንቋዎች ከፍተኛ ትምህርት ነበረው። ስለ መድኃኒቶች፣ ስለ እጽዋት ብዙ ያውቅ ነበር። እሱም የንጉሱን መታመም ሲሰማ ከሁሉም ምርጥ የተባለውን ልብሱን ለበሰና ከንጉሱ ፊት ቀረበ። ግርማዊ ሆይ፣ ማንኛውም ሐኪም ግርማዊነቶን ለማዳን እንዳልቻለ አውቃለሁ። ነገር ግን የኔን መመሪያ ከተቀበሉት ምንም አይነት መድኃኒትና ምንም አይነት ሕክምና ሳልጠቀም ከበሽታው አድኖታለሁ አለ። ንጉሱ እሱ ያቀረበውን ሀሳብ አዳመጡት። አንተን እኔን ለማዳን ችሎታ ካለ አንተንና የዘር ዘሮችን ሀብታም ለማድረግ ቃል እገባልሃለሁ አሉት። ሐኪሙም ወደ ቤቱ ሄደና የፖሉ መጫወቻ አንድ ቆልማማ አዘጋጀ። እጀታውንም ውስጡን ቦረቦረና በውስጡ ዱላ የሚፈልገውን መድኃኒት አደረገበት። ከዚያ ኪስ አበጀ። ከዚያ እነዚህ ነገሮች ይዞ በማግስቱ ወደ ንጉሱ ሄደ። ከዛ የንጉሱ የፈረስ ላይ ገና ጨዋታ እንዲጫወት ነገረው። በትዕዛዙ መሰረት ንጉሱ ፈረሱ ላይ ወጣና የገና ጨዋታ ወደሚጫወቱበት ቦታ ሄደ። ከዚያ ሲደርስ የገና መጫወቻ ቆልማማ ዱላውን ይዞ ወደሱ ቀረበና ግርማዊ ሆይ፣ ይህንን ቆልማማ ዱላ የያዙት፣ ሰውነቱ እስኪግል ድረስ ይችን ኳስ ይምቷት። በዱላው እጀታ ውስጥ ያለው መድኃኒት እጁን ሲያሞቁት በመላው ሰውነቱ ይሰራጫል። ከዚያ ወዲህ ወደ ቤተ መንግስት ተመልሰው ሰውነቱን ታጥበው ይተኛሉ። ከነገ ጠዋት ከእንቅልፉ ሲነቁ ከበሽታው ይድናሉ አለ። ንጉሱም ዱላውን ያዘና ኳሱን ወርውሮ ፈረሱን ከኋላ ኮረኮረው። ኳሷን መታት። ከዚያ አብረውት በሚጫወቱት መኳንንቶች ተመልሳ ተመታች። በጣም ሙቀት ሲሰማው ጨዋታውን አቆመና ወደ ቤተ መንግስቱ ሄደ። ከዚያ ወደ ገላ መታጠቢያው ሄደና ሐኪሙ የነገረውን ሁሉ አደረገ። በሚቀጥለው ጠዋት ከእንቅልፉ ሲነቃ ይላል እንግዲህ እንዲህ ያለ ነው የሚቀጥለው። ንጉሱ ይድን ይሆን አይድን ይሆን የሚለውን መጽሐፉን ለልጆቻችሁ ስትገዙ አንድ ላይ የምትጨርሱትና የምታነቡት ይሆናል። 1000 ከአንድ ሌሊት የተሰኘውን የተረት መጽሐፍ ለዛሬ ለልጆቻችን እንድትገዙትና እንድታነቡላቸው ወይም ደግሞ የማንበብ ደረጃ ላይ ከሆኑ፣ የማንበብ እድሜ ላይ ከሆኑ ገዝታችሁ እንዲያነቡት እንድታደርጓቸው ስል በታላቅ ደስታ እጠቁማቸዋለሁ። የመጽሐፉ ብዛት 196 ገጽን የያዘ ነው እና ይህንን መጽሐፍ እንግዲህ ለምትወዳቸው ልጆች ገዝታችሁ በመስጠት እንደዛውም በማንበብ አይምሯቸው እንዲዳብር የማንበብ ፍቅር እንዲያሳድሩ አድርጉ። ሌሎች ተረት መጽሐፎችም ገበያ ላይ እጅግ በጣም ብዙ አሉ። እነሱን እየገዛችሁ አይምሯቸው እንዲዳብር እንድታደርጉ ስል እጠይቃለሁኝ። ለዛሬ የነበረኝ የመጽሐፍ ጥቆማ ይህንን ይመስላል። ፈጣሪ በነገራችሁ ላይ ሁሉ ይቅደም። ቸር ቆዩኝ።